ያቸው እስልምና እስላም ብሎ አስቀምጦታል። ይህ ነው። ስለዚህ ለእግዚአብሔር መገዛት ኢስላም ብሎ አስቀምጦታል። ይህ ነው። ወደ የትም ሳትሄድ እዛው ላይ ያለ ወደ አማርኛ ቀይሮት ወደ ቋንቋችሁ፣ ምንም Google Translate ምናምን ሳትሄዱ እዚሁ ላይ ያለ ወደምትፈልጉት ቋንቋ ቆጥራችሁ ቀይራችሁ ተመልከቱ። እሺ፣ ወደ ሌላ ቋንቋ ወደ አማርኛ አንቀይረው፣ ችግር የለው። ወደ እንግሊዝ እዛው ላይ እንግሊዝኛው እያለ ተመልከቱ። እዛው ላይ እንግሊዝኛው ላይ እያለ ራሱ ተመልከት። ያሳያችሁ ይታያቸዋል። ሙስሊም ቃል በቃል ያው ሙስሊም ብሎ አስቀምጦላቸው ሙስሊም እና ይሄ ነው።
እሱ ስማላ አንዱ መጽሐፍ ቅዱስ ላይ እንዲሁ አለ እንደ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ድምጽ ስማ እንደሚመጣ ማለት ነው መልዕክት።
አዎ፣ መጽሐፍ ቅዱስ ላይ ከሙሴ በኋላ ሙሴ ሲናገር ከወንድሞቻቸው እንዳንተ ያለ ነብይ ያስነሳላቸዋለሁ ብሎ ተናግሮታል።
Hello።
ይሄን ላሳይ።
ተቋርጦ ነበረ።
አዎ፣ በመጽሐፍ ቅዱስ ላይ እንደ ሙሴ እንደ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ምን ይላል?
እሱ
እንመልከተው። ይሄን ነው ኦሪት ዘዳግም ምዕራፍ 18 እሺ፣ ያው እና እዚህ ጋር ተመልከቱ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ምን ይላል? ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሁሉ እኔ እበቀልለታለሁ ይላል። ይህ አካል ማን ነው? ለሙሴ ከአምላኩ ዘንድ እየተነገረው ነው፣ ወደፊት እንደ ሙሴ ያለ ነቢይ እንደሚነሳ፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ ይላል። ይህን ትንቢት ክርስቲያኖች ከራሳቸው ከእስራኤል ነው ይሉናል።
ተቋርጦ
ክርስቲያኖች ከራሳቸው ከእስራኤላውያን እንጂ ከሌላ አይደለም ይሉናል። አይደለም ይሉናል። ራሳቸው ቢሆን ከራሳቸው መካከል እንዳንተ ያለ ነቢይ ያስነሳላቸው ነው የሚለው። እሺ፣ አይ ከእስራኤላውያን ነው ብለው ገግም ካሉ በእስራኤል ምድር ላይ እንደ ሙሴ አይነት ነቢይ እንዳልተነሳ ላሳያቸው። አንድ mute አድርገው። በእስራኤል ምድር እንደ ሙሴ አይነት ነቢይ እንዳልተነሳ ላሳያችሁ። ከራስ ከመጽሐፍ ቅዱስ ላይ እንመልከት። ያው ምን ይላል እዚህ ጋር? እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም። ያ ሰላም፣ እንደ ሙሴ ያለ ነቢይ ከእስራኤል ምድር ላይ አልተነሳም። ስለዚህ ከእስራኤል ውጭ የሚመጣ ነቢይ ነው። ከእስራኤል ውጭ የሚመጣ ነቢይ ነው። ስለዚህ አሁን ወደዛ እንመለስ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ታዲያ ለነቢዩ ሙሐመድ ነው ካላችሁ እዚህ ጋር የተጠቀሰው እርሱን ይገልጻል ወይ? እዚህ ጋር የተጠቀሱት ምልክቶች እንመልከታቸው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላችኋለሁ አለ። አንደኛው ምልክቱ ምንድን ነው? ያ ነቢይ ቃሌንም በአፉ አደርጋለሁ አለ። ያ ሰላም፣ ይነበብለታል፣ በአፉ ያነባል እንጂ ያ ነቢይ በአይኑ የተጻፈን ነገር የሚያነባ አይደለም። በአፉ ይደረግለታል ቃሉ። መልአኩ ጅብሪል ዓለይሂ ሰላም መጥቶ አነበበላቸው። ያንን በአፋቸው ያነቡ ነበረ። በአፉ አደርግለታለሁ እንጂ ተጽፎ የሚያነባ አይደለም ይሄ ነቢይ። ቃሌንም በአፉ አደርጋለሁኝ አለ። ከዚያስ ያዘዝኩትንም ቃል ሁሉ ይነግራቸዋል አለ። ያ ሰላም፣ ሁሉንም እንዳለ የሚናገር يا أيها الرسول بلغ ما أنزل إليك من ربك ይላቸዋል። ሙሐመድ ሆይ አንተ የኔ የአላህ መልእክተኛ ያዘዝኩህን ቃል ሁሉ አድረስ እያለ ያዛቸዋል በቁርአን ላይ። እርሳቸው መጨረሻ ህይወታቸው ላይ የተናገሩት ምንድን ነው? ሐጀቱል ወዳዕ ላይ ألا هل بلغت اللهم فاشهد አሉ። አምላኬ ሆይ እነሆ አድርስ ያልከኝን ቃልህን ሁሉ አደረስኩኝ፣ አምላኬ ሆይ መስክር ብለው ተናገሩ። ይላቸዋል። አድርስ ያልከኝን ቃል ሁሉ ተናገርኩኝ፣ አድርሻለሁ፣ አምላኬ ለዚህም አንተ ምስክር ሁነኝ ያው ብለው ተናገሩ። ቀጥሎ ምን አለ? በስሜም የሚናገረውን ቃሌን አለ። ተመልከቱ። የእርሱ ያ ነቢይ የሚናገረው ቃሉ ሁሉ እንዳለ በአምላክ ስም ብሎ የሚጀምር ነው። ሁሉም የቁርአን ምዕራፎች ቢስሚላህ በአላህ ስም በአምላክ ስም ብሎ የሚጀምሩ ናቸው። በአምላክ ስም ነው የሚጀምረው የምሰጠው ቃል እያለ ነው እኮ ያ ጀማ። እንዳለ ቁርአን ስትከፍቱት ጊዜ በአምላክ ስም የሚጀምር ነው። ቢስሚላህ ራህማን ራሂም ብሎ ይጀምራል። እነዚህ ወንጌላቶችስ ዮሐንስ ወንጌል፣ ማቴዎስ ወንጌል፣ ሉቃስ ወንጌል በአምላክ ስም የሚጀምሩ አይደሉም። በአምላክ ስም የሚጀምሩ አይደለም። በስሜም የሚናገረውን ቃሌን አለ። የማይሰማውን ሁሉ በቀልለታለሁ አለ። አይችላል እና ይህ ነው ታዲያ እዚህ ጋር ከወንድሞቻቸው የተባለው ቅድም እንደ ሙሴ ያለ ነብይ አልተነሳም ካለ በኋላ ደግሞ ምን ብሏል ብለን እንመልከት። ተመልከት። እንደ ሙሴ ያለ ነብይ በእስራኤል ምድር ላይ አልተነሳም ካለ በኋላ እንደ ሙሴ ያለው ነብይ ማን ነው?
ስለዚህ እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም አለ። አልተነሳም። ጥሩ፣ የሙሴ አምሳያ ይሆን ዘንድ እዚህ ጋር ምልክትን አስቀምጧል። እሱ እንመለከታለን። ቀጥሎ ምን አለ? በግብፅ ምድር በፈርዖንና በባሪያዎች ሁሉ ላይ ይላል፣ በባሪያዎቹ ሁሉ ላይ ምልክትና ድንቅ ያደርግ ዘንድ ያው ምን ብሏል? እዚህ ጋር እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ አልተነሳም ማለት። አምላክን ፊት ለፊት ከሙሴ በኋላ ያናገረው ማን ነው? አምላክን ፊት ለፊት ሙሴ አምላክን እንዳናገረ ሁላችንም እናምናለን፣ ክርስቲያኖችም ሙስሊሞችም። አምላክ ቃል በቃል አናግሮታል አይደለ? ከሙሴ በኋላ አምላክን ልክ እንደ ሙሴ ያናገረው ነብይ ማን ነው? ያ ጀማዓ፣ አምላክን ቃል በቃል ያናገረው ማን ነው? ከሙሴ በኋላ ያለማንም መካከለኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ ታውቃላችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምላክን ቃል በቃል ከሙሴ በኋላ ያናገሩት እርሳቸው ናቸው። ገብታችኋል? እንደ ሙሴ ያለ አምላክን ያናገረ የለም በእስራኤል ምድር ላይ እስካሁን አልተነሳም ብለው የመጽሐፍ ቅዱስ ጸሐፊዎች ተስፋ ቆርጠዋል። በቃ የለም እስራኤል ምድር ላይ እንደ ሙሴ አምላክን ያናገረ ማን ነው? እንደ ሙሴ አምላክን ያናገረ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ታዲያ በቁርአን ላይ እንደ ሙሴ ያለ ነብይ ተብለው ተገልጸዋል ወይ ነቢዩ ሙሐመድ? አዎ፣ ኑ ላሳያችሁ ትንቢቱ በእርሳቸው ላይ ቃል በቃል በቁርአን ላይ እንደ ሙሴ ያለ ነብይ እንደተባሉ ኑ ላሳያችሁ። አምላክ አላህ ሲገልጻቸው እንደ ሙሴ ያለ ነብይ ብሎ የገለጸባቸውን إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا። ልክ ወደዚያ ወደ ፈርዖን እንደላክነው ነቢይ፣ ወደ ፈርዖን የተላከው ማን ነው? ሙሴ። ልክ እንዲሁ ወደ እናንተም ዛሬ ሙሐመድን ላክን ይላል። ያ ሰላም! ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሙሴ ያለ ነቢይ እንደሆነ አምላክ ራሱ የተናገረበትን ላሳያችሁ። ሱረቱል ሙዘሚል ያውና ምን ይላል? ተመልከቱ። እኛ በእናንተ ላይ መስካሪ መልእክተኛን ወደ እናንተ ላክን አለ። ማናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከማን ጋር አወዳደር አነጻጸራቸው? ወደ ፈርዖን መልእክተኛን እንደላክን አለ። ያ ሰላም! ወደ ፈርዖን የተላከው ማን ነው? ሙሴ። ልክ እንደዚያ እንደ ሙሴ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንም ላኩኝ እያለ ተናገረ። ስለዚህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንደ አንተ ያለ ነቢይ የተባለው ሙሴ ያውና ወደ ፈርዖን እንደላኩት ነቢይ ወደ እናንተም ዛሬ ላኩኝ እያለ ቃል በቃል ተናገረ። ይሄው ነው። ሌላ ትንቢት እንጨምርላቸው ወይንስ ይበቃል? ወላሂ በቂ ነው። ይሄ በቂ ነው።
እሺ ቦሱ፣ አሁን ልጁ ጥያቄ የለኝም ብሏል። ጠይቆ ብዬ ነበር። እንደኔ እንደተረዳሁትና ትክክል ከሆንኩ እንድታብራራልኝ የምፈልገው ነገር ማለት ነው፣ ነቢያችን ዓለይሂ ሰላም ለአሁኑ ትውልድ ያስተማሩት የነሱ የሆነ ሀዲስ አለ ከቁርአን። ቁርአን ያላህ ቃል ሆኖ ሳለ የነሱ ሀዲሱ አለ መመሪያችን። ልክ መጽሐፍ ቅዱስም ወይም ደግሞ ሌሎች ነቢያቶች ማለት ነው፣ ማን ኢየሱስ ዓለይሂ ሰላም እሱ አሁን ይህ መጽሐፍ ቅዱስ ልክ እንደዛ እንደሆነ ብዬ ነው እኔ የምረዳው። ትክክል የሆነም ነገር አለ፣ አመጣጥ ላይ ችግር ሊኖር ይችላል፣ ሲወርድ ሲዋረድ ማለት ነው። ስለዚህ መጽሐፍ ቅዱስ በዛ ትውልድ ጊዜ ያስተማረው ትምህርት ነው ብዬ ነው የማስበው እና ይሄ ነገር እንደው ገብቶ ከሆነ ብታብራራልኝ።
ማለት አልገባኝም። ነቢያቶች
መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ አሁን ለምሳሌ እነሱ አሁን ይሄ ልጅ ለምሳሌ ክርስቲያን አሁንም እንትን አላለም፣ ግን ምንድን ነው የሚለው? ኢየሱስ ነብይ ነው፣ የተላከ ነው ምናምን ነው የሚለው። አብ እንደዚህ አልሞተ ምናምን ነገር ነው የሚለኝ። ስለዚህ መጽሐፍ ቅዱስ እኔም ሳስበው ትክክለኛ የሆነ መመሪያ የሆነው ነገር ልክ የኢስላም መንገድ ነው ብዬ፣ ምክንያቱም ኢየሱስ ኢስላም ነው ሲያስተምር የነበረ ብዬ ስላስብ ማለት ነው።
አዎ፣ ከእስልምና አስተምህሮት ውስጥ ጋር የሚገናኝ አለ። ያ የነቢያት ትምህርት ነበር ብለን እኮ እናምናለን። አንድን አምላክ አምልክ የሚል ቃል አለ። ለምሳሌ አንድ አምላክና እስራኤል ስማ ጌታ አምላካችን አንድ ጌታ ነው። ይሄ ነቢያቶች ያስተማሩት ትምህርት ነው። ገብቶሃል አይደለ? እስልምና አስተምህሮ መጽሐፍ ቅዱስን ለሶስት ከፍሎ ያለ አንደኛ በውስጡ እውነቶች አሉ። ሙሴ ነብይ ነው ቢል አዎ ነብይ ነው ብዬ ምስክር ያለው ትክክል ነው። ይሄን አንክድም እኮ። መሲሁ ነብይ ነው፣ አዎ ነብይ ነው እንክዳለን፣ ማነው እናምናለን። ስለ አብርሃም፣ ስለ ኢስሐቅ፣ ስለ ያዕቆብ ልክ እንዲሁ እነዚህ ነብይነታቸውን። ነገር ግን በእነርሱ ላይ የተዋሹ ሌሎች ውሸቶች አሉ። እነዚያን ግን አንቀበላቸውም፣ ስህተት የሆኑትን ማለት ነው። ለምሳሌ ሎጥ ከሴት ልጆች ጋር ወሲብ አደረገ ይላል፣ አስረገዛቸው፣ አስወለዳቸው ይላል። ሴት ልጆቹን ይሄ እንቀበላለን? ላ። ሎጥ የሚባል አካል ግን አለ ቢለን መጽሐፍ ቅዱስ አዎ ብለን እውነት ነው ብለን እንመሰክራለን። ሎጥ ግን ያደረገውን ይሄን ድርጊት ትቀበላችሁ? በፍጹም ይሄን አንቀበልም። ይሄ በእርሱ ላይ የተዋሸ ውሸት ነው። ሰለሞን የሚባል አለ ወይ? አዎ እንላለን። ሰለሞን ግን እነዚያ አምላኩን ክዶ ብሎ የመጽሐፍ ቅዱስ ቃል ቃል በቃል ይናገራል፣ አምላኩን እንደካደ። ይሄን ታምናላችሁ ወይ? አረ በፍጹም ወማ ከፈረ ሱለይማን ብዬ ነው የማምነው። ፈርዖን አልካደም ብዬ ነው የማምነው።
ሃሮን የሚባል ነቢይ አለ ወይ? አዎ አለ ብዬ አምናለሁኝ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ሃሮንን ነቢይ ያደረግኩት ይላል አይደለ አምላክ? አዎ እውነት ነው፣ ነቢይ ነው እንላለን። ነገር ግን ሃሮንን መልሶ ምን ይለዋል? ኦሪት ዘፍጥረት ምዕራፍ 32 ከቁጥር 1 ጀምሮ ማነው ሃሮን ለእስራኤላውያን የወይፈን ጣዖት ሰራላቸው ይላል። እንዴት ነው ነቢይ ጣዖት የሚሰራውና ለህዝቦቹ ይሄ አምላክህ ነው ብሎ የሚሰጣቸው? ጭራሽ ከግብፅ ያስወጣቸው አምላካቸው ይሄ ነው አላቸው ይላል። ሃሮን ነቢይ ነው ወይ? አዎ እቀበላለሁ። ነገር ግን ሃሮን ጣዖት አሰርቷል ብለህ ብትነግረኝ መጽሐፍ ቅዱስ ላይ ተቀበል ብትል አልቀበልም። ይሄ ውሸት ነው ነው የምለው። አያችሁ። ስለዚህ እውነት የሆነውን እንቀበላለን። ነገር ግን ይሄ በነቢያት ላይ የተዋሸውን እና በአምላክ ላይ የተዋሸውን ይሄን በፍጹም እኛ አንቀበልም። ሌላም ሌላም ብዙ ውሸቶች አሉ። በነቢያት ላይ የተቀጠፉ ቅጥፈቶች በፍጹም አይምሮ የማይቀበላቸው። ያዕቆብ በረከትን ያገኘው እንዴት እንደሆነ ታውቃላችሁ? መጽሐፍ ቅዱስ አባቱን ኢስሐቅን እውር ስለሆነ ስለማያይ አባቱን አጭበርብሮ ነው ያገኘው በረከቱን ይላል።
አንዴ ልናገር።
እሺ፣ ጨረስክ? አሚኑ ከአንተ ጋር ያለው ልጅ ነው።
ጥያቄ አለኝ።
ሰላም አለይኩም።
ወደ እናንተ ነው ከኔ።
ጥያቄ አለኝ።
አንዴ ጨርስ። አሚን የሚለው ልጅ ጨርስና ትቀጥላላችሁ። ከአንተ ጋር ያለው ልጅ ገባው። እውነት የሆነውን
አለ አብረን እየሰማን ነው። አብረው ነው።
በቁርአን ክፍል ሙሴና
ይጨርሳሉ። አንዴ ተረጋጉ። ሌሎች በተራው ነው።
እኔ አንድ ጥያቄ አለኝ።
እኮ ተረጋጋ፣ ታወራለህ። አብሽር፣ ችግር የለውም። አሚኑ ከአንተ ጋር ያለው ልጅ ጨርሷል ጥያቄውን።
ጥያቄ አለ ስለው የለም ነው የሚል የጠየኩለት። ብዙ ጊዜ የሚጠይቀኝ ነው አንተ ጋር የምጠይቀው ብዙ ጊዜ።
በቃሽ። ከሌለው ምንድን ነው የቀረው? አሁን ስለ እስልምና ለመረዳት ጥያቄ ካለው ይጠይቅ፣ ደስ ያለው።
አይ ቀጣይ ላይ ጠይቀዋለሁ አስብበት ነው ያለ። ሲቀጥልም ትንሽ ለመቀበልም ደግሞ ትናንትና ግልጽ አድርጎልኛል። ያለበት ሁኔታም ትንሽ ከበድ ይላል እዚህ። ለዛም ነው ኢንሻአላህ።
ሌላ ጥያቄ አለ?
ሌላ ሰው ነው ጥያቄ አለ የሚል ሌላ ሰው ነው፣ እኔ አይደለም፣ እዚህ አይደለም።
አሁን ጥያቄ ያለው መጠየቅ ይችላል ሌላ ሰው።
ስለዚህ እሱ የግልጽ የምታደርግልን እዚህ ላይ ባጭሩ ማለት ነው የነቢያችን ሀዲስ አስተምሮትና
እሺ፣ ጥያቄያችሁ ምንድን ነው?
ትክክለኛ ነገር አለ፣ ትክክለኛ የሚታወቅ አለ። ሁሱ የነቢይ ኢየሱስ ማለት ነው የእሱ መጽሐፍ አለ እንዴ? የለም አይደል?
እሰማለሁ። Mute ተደርግ
የለም ወንድማችን፣ እንደዛ የሚባል ነገር የለም። በውስጡ የአምላክና የነቢያት ቃል አለ ወይ ከተባለ ከቁርአንና ከሐዲስ ጋር የሚስማማውን ያንን እንቀበላለን፣ ያንን እንቀበላለን። ነገር ግን ያ እነሱ የተሰጡት መጽሐፍ ነው ወይ? ላ አይደለም። ይሄ መጽሐፍ ከጊዜ በኋላ ሰዎች
ጥያቄ አለኝ እኔ።
ሰዎች ከጊዜ በኋላ ተነስተው የጻፉት ነው። ነገር ግን እዚያ ውስጥ የአምላክና የነቢይ አስተምህሮ አለ ወይ ከተባለ አዎ እንላለን። እንደ ምሳሌ ለናሙናነት ያክል ጠቀስኩልህ ቅድም፣ እሱ ነው። እሺ።
እኔ ጥያቄ አለኝ ካወራ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አንደኛ ትልቁ የተሳሳትከው part መጽሐፍ ቅዱስን ከቁርአን ጋር ማገናኘት ነው። ሁለተኛ ነገር ደግሞ በቁርአናችሁ መሰረት ቆይ ቆይ ቆይ፣ አንዴ አንዴ፣ በቁርአናችሁ
እግዚአብሔር ጥያቄ ነው። ስነ ስርዓት ቅረብ። ጥያቄ አለኝ ብሎ ገባ። የተሳሳትከው ምናምን አለ። ተረጋጋ። ይኸውልህ ጥያቄ አቅርብ። ጥያቄ ምንድን ነው? ካወራሁት
ነዋ።
ስህተት ነው ካልክ እዚህ ላይ ይሄንን ብለህ ጠይቀን እንመልስልሃለን።
ልጠይቅ ነው፣ አዳምጠኛ።
እኮ ጥያቄ ምንድን ነው? ከጥያቄ ጀምር። ከተናገርኩት የተሳሳትኩት ቃል አለ የለም? ከተናገርኩት ጀምር።
እኮ ልጀምር ነው። በቁርአናችሁ እኮ አንዴ፣ በቁርአናችሁ መሰረት መጽሐፍ ቅዱስን ተወውና በቁርአናችሁ መሰረት አላህና መሐመድ ያለ መካከለኛ የተነጋገሩበትን ቦታ ልታሳየኝ ትችላለህ? ያለ መካከለኛ ጅብሪል መሀል ሳይገባ ማለት ነው።
በጣም ጥሩ።
እሱ ልታሳየኝ ትችላለህ?
አብሽራው እናሳይሃለን።
ከቁርአን ነው ያልኩት፣ ግን ከቁርአን ከሌላ ምንም
አንተ ነህ ማስረጃ የምትመርጠው። አንዴ አሁን ከተናገርከው ውስጥ ስህተት አለ ብለህ ጀምረህ አንተ ነህ ማስረጃ የምትመርጥልን። ከዚህ ነው የምፈልገው፣ ከዚህ ነው የምፈልገው። እኔ ከዮሐንስ አንዴ እሺ፣ ተረጋጋ። ቆይ ጥያቄ ጠይቄ አንዴ ተረጋጋ።
ቃል ስጠኝ።
ቀስ እኮ ተረጋጋ፣ እሰጥሃለሁ፣ ችግር የለውም። አንተ አይደለም ግን ማስረጃ የምትመርጥልን፣ ገብቶሃል አይደለ? ይህ ነው። እኔ ጥያቄ ጠይቄ አይ ከዮሐንስ ወንጌል እንጂ ከሌላ አልፈልግም ብዬ ብዘጋ ያስኬዳል አያስኬድም? ጥያቄ ጠይቅ፣ እዛ ይመለስልሃል።
ሁሱ ሁሱ፣ ቁርአን ለማን ነው የወረደው?
እሱ ነው ጥያቄ። ልመልስልህ። ቁርአን ለማን የሚወርደው?
ቁርአን ለመሐመድ ከወረደ መሐመድና አላህ ቃል በቃል ካልተነጋገሩ፣ ቆይ፣ አዎ፣ ቁርአን፣ ቆይ አዳምጠኝ። ቆይ አንዴ
በቃ አሁን ልመጣልህ ነው። ስለዚህ አላህ ነቢዩ ሙሐመድን ቃል በቃል አናግሯቸዋል ወይ ነው ጥያቄ?
ቁርአን ለመሐመድ ከወረደ የቁርአን part ላይ መሐመድና አላህ የተነጋገሩበት ቦታ እንዴት አይኖርም?
በጣም ጥሩ። ቆይ አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ቅድም ከተናገርከው ውስጥ ስህተት አግኝቻለሁ።
ያለ መካከለኛ ማለት ነው።
ይሰማል አይሰማም? የሚያወራው አንተ አይደል?
ከቁርአን ከትልቁ
ቆይ አንዴ ቆይ፣ ቅድም ስናገር ከነበረው ነው አይደለ ተሳስተሃል ብለህ የጀመርክልኝ? ይሄን መልስ አንድ ጊዜ።
ይሰማል።
እንደዛ ብለሃል አይደለ?
Of course አዎ፣ መጽሐፍ ቅዱስ የሙስሊሞች አይደለም።
በጣም ጥሩ። ስለዚህ ቅድም ስናገረ ከነበረው የተሳሳትከው አለ ብለኸኛል። ቅድም የተናገርኩት
ለእስልምና ልጠቅስ አትችልም። መጽሐፍ ቅዱስ የክርስቲያኖች ነው።
ሰው ጤነኛ፣ ለመጨረሻ ጊዜ ላወራህ ነው። ለመጨረሻ ጊዜ ማለት ነው። ቅድም ስትናገር ከነበረው ተሳስተሃል ብለኸኛል አልኩት። አዎ። አሁን ምን ታደርጋለህ? ቅድም እንዲህ ብለህ ተናግረሃል፣ ይሄ ስህተት ነው በለኝና ከዚያ በኋላ ታረመኛለህ። ቀጥል። ስህተቱ ምን ነበር የተናገርኩ ቅድም? ያው ቀጥል። አሁን ስህተቴን ንገረኝ። ቅድም ከተናገርኩት እንዲህ ብለህ ተናግረሃል በለና ይሄ ስህተት ነው በለኝ።
ስህተቱ አንተ የመጽሐፍ ቅዱስ አማኝ ስላልሆንክ አንድም ቦታ የመጽሐፍ ቅዱስን ክፍል ለእስልምና ልትጠቅሰው አይገባም።
የተናገርኩት ድገመው። ቆይ አንዴ አትናደድ። ከመጽሐፍ ቅዱስ ቅድም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ስላሳየ ተናዶ ነው። አዎ፣ በዛ ላይ ተናዶ ነው።
ላይ ብለህ የጠቀስከው part ለእስልምና ምንም አይጠቅምም። ስማኝ፣ ያ ምንም አይጠቅምም ለእስልምና።
እሺ፣ ችግር የለውም።
ለምን እስልምና መጽሐፍ ቅዱስን የሚቀበል አይደለም።
አይጠቅምም፣ ወላሂ ተናዶ ነው።
ስህተቱ ለእስልምና እዛ ላይ ሄደህ
አይደለም፣ የተናገርኩትን ንገረኝና ይሄ ንግግር ስህተት ነው በለኝ።
ስማ፣ አይደለም፣ አይደለም፣ አዳምጥ፣ አሁንም አዳምጥ። ወዴትም በዚህ እንትና ማምለጫ የለም።
እሺ፣ የተናገርኩትን ንገረኝና ከዚያ
እዛ ላይ ሄደህ መሐመድ ነው ይሄ መሐመድ ነው ያልከው ላይ መሐመድ ነው በማይልበት ቦታ ላይ ከራስህ ዝም ብለህ አወራ ማለት ነው።
እሺ፣ አሁን ቅድም ምን ብሎኛል? ምን ብዬ ቅድም ምን ብዬ እንደተናገርኩ ንገረኝ አንድ ያልኩህ ምንድን ነው?
አይ አይደለም። እዛ ጋር የተናገርከው ዘዳግም 18:18 ላይ ሄድክና እሱ ነቢያችን መሐመድ ነው አልክ። አይደለም።
እሺ፣ አሁን አንዴ ቅድም ሊያነሳ የፈለገው ነገር ምንድን ነው?
ዘዳግም 18 ላይ የጠቀስከው ዘዳግም 18:18 ላይ የጠቀስከው መሐመድ ነው ብለሃል አላልክም?
እሺ ቆይ ተረጋጋ። ምንድን ነው ያልከው?
ብለሃል ወይስ አላልክም?
አንዴ ቆይ ተረጋጋ፣ ላስረዳህ አንድ ጊዜ። ቅድም ምን አለኝ? ገና ሲገባ
ዘዳግም 18:18 ላይ የተነሳው ስታስረዳ የነበረው ዘዳግም 18 ላይ ያለው ያ የተጻፈው ትንቢት ስለ መሐመድ ነው ብለሃል አላልክም?
ቆይ አዳምጥ፣ አሁን እሺ፣ አዳምጥ።
ስለዚህ እዛ ቦታ ላይ ባልተጻፈበት
እያዳመጥኩ ነው። አንዴ ተረጋጋ። እሺ ተረጋጋ፣ አንድ ጊዜ አዳምጠኝ። እሺ ለእኔ እድል ስጠኝና ደግሞ ላውራ። ሲገባ ምን ብሎ ገባ?
ጥያቄን እኮ አልተረዳኸውም።
አታዳምጠኝም? እድል አትሰጠኝም? እንዳወራ ጊዜ አትሰጠኝም? አንድ ጊዜ ላውራሽ። ስትነሳ ጊዜ ምን እንዳለ ተመልከቱ። አንተ ቅድም ከተናገርከው የተሳሳተ ንግግር ተናግረሃል አለኝ። እሺ አልኩት እና ቅድም ከተናገርኩት ንግግር ተናገርና ይሄ ንግግርህ በለኝና ከዚያ ስህተት ነው በለኝ አርመኝ አልኩት። ገብቶሃል? ስለዚህ ምን ታደርጋለህ? ያነሳሃት part ምን ነበረች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን አናግረሃል የሚል ተናግረሃል ወይ? አዎ ተናግሬያለሁ። ሙሴ እንዳናገረው በቀጥታ አምላክን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህን አናግረዋል ስል ነበር። ይሄን ንግግሬን ስህተት ነው እያለኝ ነው። እኔ ደግሞ ይሄንን ማስረጃ ልስጥህ። ሙሴ አላህን እንዳናገረ በቀጥታ ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን እንዳናገሩ እንዳናገራቸው ማስረጃ ልሰጥህ ነው። ልስጥህ ወይንስ አልስጥህ? ትፈልጋለህ አትፈልግም? ማስረጃ በል አውራ። አሎ አሎ፣ ኤሊጃ፣ ጌታ ሰው ጌታ ዘመንህን ይባርከውና ተናገር፣ ጸጋውን ያብዛልህ። በጸጋው የምትኖር ኤሊጃ mute ህን አንሳ፣ ቃልህንም አውጣ፣ ጸጋውን ያብዛልህ።
ስጠኝ እና ዋናው እሱን አይደለ እንደ እየጠበቅኩ ያለሁት እኔ እሱን ነው እየጠበቅኩ ያለሁት።
ስለዚህ ነቢዩ መሐመድ አንዴ ተረጋጋ፣
ከቁርአናችሁ ስጠኝ፣ ከቁርአናችሁ ስጠኝ። እሱን ሙሴና አላህና መሐመድ ቃል በቃል የተነጋገሩበትን አልሰማም።
አንዴ ተረጋጋ። ላሳየህ ነው እኮ ላሳየህ ነው። አሁን ቀጥታ
አላህና መሐመድ ቃል በቃል የተነጋገሩበትን ማስረጃ ስጠኝ።
እኮ ላሳየህ ነው። አሁን mute አድርግ በቃ። አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል እሺ፣ mute አድርግና አትረብሸና በቃ እንዴ ላሳይህ እኮ ነው ማስረጃ።
Mute Mute እያደረጋችሁ ነው። አላህና መሐመድ የተነጋገሩበትን ማስረጃ
እሺ፣ mute አድርግ። ለመጨረሻ ጊዜ ነው የምጠይቅህ።
አላህና መሐመድ የተነጋገሩበትን ቦታ ስጠኝ። ኔትወርክ ልክ አይደለም። By the
ምንም ማድረግ አይቻልም። ላውርድህና ላሳያቸው ለልጆቹ ለጠየቅከው። አሁን አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል የተነጋገሩበትን ላሳየው ነው።
አላህ ራሱ ሙሐመድ ሆይ እያለ እየጠራቸው እርሳቸውም አቤቱ ጌታዬ ሆይ እያሉ የመለሱበትን ላሳያችሁ ነው። ኑ ተመልከቱ። ያው እዚህ ጋር እናድርገው፣ ወደ አማርኛ ቀይርላችኋለሁኝ። እንግዲህ አምላክ አላህ ስብሐነ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዛሬ የምንሰግደውን አምስቱን አውቃት ሶላቶች በቀጥታ ነው ያዘዛቸው። የሚገርማችሁ በቀጥታ ሙሐመድ ሆይ አንተም ትውልድህም ለእኔ በቀን አምስት ጊዜ ስገዱ እያለ ቀጥታ ቃል በቃል ነው ያናገራቸው። ገብቷቸዋል አይደለ? እርሳቸው ምን ብለው አቤቱ ጌታዬ ሆይ እያሉ የመለሱበት ነው። ያውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ያው ምን አሉ? ፈአውሐ አላሁ ኢለየ ማ አውሐ ይላሉ። ያው ገና ቃሉን ሲጀምሩ አምላኬም አላህ ወደ እኔ የሚያስተላልፈውን ቃል አስተላለፈልኝ ይላሉ። ያው ፈአውሐ አላሁ ኢለየ አምላኬም አላህ አሉ። ያለማንም መካከለኛ ያለ ጅብሪል ነው ያለው አይደለ? አዎ ያለ ጅብሪል ያለማንም መካከለኛ ጌታዬ ወደ እኔ ቃሉን አስተላለፈልኝ፣ ያው ራእዩን አስተላለፈልኝ ወደ እኔ አሉ። ያ ምንድን ነው ከተባለ ፈፈረض ዐለየ በእኔም ላይ ግዴታ አደረገብኝ 50 صلاة في كل يوم وليلة በእያንዳንዱ ቀንና ሌሊት 50 ሶላቶችን እንድሰግድ ፈነዘልቱ ከዚያም ወረድኩኝ እያሉ ይናገራሉ። ከዛ ያውና እርሳቸውም እዚህ ጋር ያ ረቢ እያሉ እያናገሩት ቃል በቃል ፈቁልቱ አልኩኝም አቤቱ ጌታዬ ሆይ እያሉ ያናገሩበት ያውና እዚህ ጋር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታዬ ሆይ እያሉ ያናገሩበት ያለማንም መካከለኛ። ያው እኔም አቤቱ ለህዝቦቼ ነገሮችን ቀለል አድርግልኝ አልኩት። ወደ አማርኛ ቀየርኩላቸው። አቤቱ ጌታዬ ሆይ ለህዝቦቼ አቅልልላቸው እያሉ እያናገሩት ገብርኤልና አይደለም እንደዚህ እያሉ የሚያናገሩት አላህን ቃል በቃል በቀጥታ። እርሱም ያው ስማቸውን እየጠራ ሙሐመድ ሆይ እያለ ሙሐመድ ሆይ እነርሱ አምስት ሶላቶች ናቸው እያለ ያውና የመለሰላቸውን ሙሐመድ ሆይ እያለ ያናገርባቸውን ላሳያችሁ። ያው እንዲህ አለ፣ ሙሐመድ ሆይ በቀንና በሌሊት አምስት ሶላቶች ናቸው፣ ለእያንዳንዱም ሶላት 10 አላት። ሙሐመድ ሆይ እያለ የሚያናገራቸው ራሱ አምላክ አላህ፣ እርሳቸውም እንዳሳየኋችሁ አቤቱ ጌታዬ ሆይ እያሉ የሚያናግሩት ራሳቸው። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሙሴን በቀጥታ እንዳናገረ ያለማንም መካከለኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ያለማንም መካከለኛ አናግሯቸዋል። ማስረጃው ያውና ሰሒህ ሙስሊም 162 ላይ ታገኙታላችሁ። የጌታ ሰው ጌታ ዘመናቸው ይባርክ።
የሆነች ሀሳብ አለች ጨርስ ጨርሳል።
እሺ ጨርሻለሁ።
ጥያቄ ነበረኝ ኢዮብ 22 22 ላይ እሱ
ኢዮብ 22 22 ሳይሆን
ኢዮብ 22 21፣ sorry 22 21። እስቲ ለልጁ የከፈትከውን Bible Hub ላይ ክፈትና አሳያቸው። ሳታንቀጠቅጥ ስልኩን በስነ ስርዓት እያረክ ማለት ነው።
መቼ አንቀጠቀጥኩ? አሳይቻለሁኝ አይደል? በዛ ላይ ሀሳብህን ንገረን
እኮ ትክክል አይደለህማ።
ሀሳብህን ንገረን በዚያ ላይ እስኪ ሀሳብህን።
አይ ስለዋሻቸው እንድታሳያቸው ነው። አሁን
ቅድም ሁላቸውም አይተዋልና ምን ታደርጋለህ አሁን አንተ በዚያ ላይ ሀሳብህን አስቀምጥ፣ ወይ ምዕራፍና ቁጥር እንስጥህ፣ ድጋሜ ትከፍትልናለህ አንተ።
እኔማ የለም ነው የምልህ። እንደዛ ሙስሊም የሚል ቃል
ሞባይል አለ፣ ሞባይል አለ። በቃ ክፈትልን፣ ትልቁ ላይ አድርገህና ትከፍትልናለህ አንተ።
ከፍታለሁ።
አይ ጎበዝ፣
ችግር የለም፣ ደስ ይለኛል።
አይ ምንድነው ያለን? ሙስሊም የሚል ቃል የለም እያለን ነው። እናያለን። አዎ ክፈተው በቃ።
I think ይታያል መሰለኝ አይደል?
ክፈተው፣ እንትን በለው፣ ቪዲዮውን save አድርገው ይከፍትልሃል።
Okay, save ልበለው። እሺ።
አይዋ አሁን Hebrew የሚለው ላይ ግባ። HEB።
እሺ Hebrew ላይ አደረኩት።
እሱ አይደል? መልሰው back በለው።
Okay, back።
Hebrew HEB ከላይ አይታየህም? HEB የሚለው
እኮ ይኸው HEB።
እሱ አይ ጎበዝ። እታች ወረድና እሱኛውን ቁጥር ንካ፣ 799 የሚለውን 7999 ቁጥሯን ንካት። ቁጥሯን
ይሄኛው ማለት ነው።
ቁጥሯን ንካት። 799።
እሺ የምታሳየኝ አዳምጠኝ።
ንካው ዝም ብለህ።
አዳምጥ አዳምጥ። መጀመሪያ ለምን ታጭበረብራለህ?
እኔ አይደለም የማሳይህ፣ ራሱ መጽሐፉ እንዲያሳይህ ነው የምፈልገው። ንካው ቁጥሩን።
እከፍትልሃለሁ፣ እነካዋለሁ። የምታሳየኝ ማለት ነው።
ቁጥሩን ንካው እያልኩህ ነው።
አዳምጥ። Hebrew የሚባል በ Hebrew እስላም የሚባል ቃል የለም አይደል?
እስላም ያሳየን። እኔ ከራሴ እንዳልተናገርኩኝ እንድታይ ነው መጽሐፉ ያሳየን። ክፈተው።
እኮ በዚህ ተስማማ። በ Hebrew እስላም የሚባል ቃል የለም።
ክፈተው። ክፈተው እያልኩ እኮ እሺ፣ ችግር የለውም እናየዋለን።
Hebrew እስላም የሚባል ቃል አለ። Record እያደረኩ ስለሆነ ተናገር።
ክፈተው፣ አንድ ጊዜ ሂድ ክፈተው፣ አትዝጋ፣ ክፈተው።
Hebrew እስላም የሚባል ቃል አለ ወይ?
ቁጥሩን ተጫነው። እሺ፣ ቁጥሩን ተጫነው።
በ Hebrew እስላም የሚባል ቃል አለ የለም?
ቁጥሩን ተጫነው። ለመጨረሻ ጊዜ ጠይቆ እንዳለ ስላወቀ ነው።
አለ የለም? ምንም ስላለ አይደለም።
በቃ ቁጥሩን ተጫነው።
በ Hebrew እስላም የሚባል ቃል የለም።
ሂድና ቁጥሩን ተጫነው።
እያጭበረበርካቸው ነው። ለዛ ነው Hebrew ም አማርኛም እስላም የሚባል ቃል የለም።
አትጫንም? ሂድና ተጫነው ቁጥሩን እያልኩ ነው። ለመጨረሻ ጊዜ ጠይቆ ነው።
Hebrew ም ይኸውልህ፣ Hebrew ም እስላም የሚባል ቃል የለም።
ምንም ማድረግ አይቻልም። ታዲያ ለምን ዋሸህ ትላለህ?
ከአረቢ ውጭ እስላም የሚባል ቃል የለም።
አሁን ለመጫን አንተ ከከበደ፣ ለመክፈት ከከበደ ለምን ዋሸህ ትለኛለህ?
ዋሽተሃል፣ ዋሽተሃል። አንተ በ Hebrew እስላም የሚባል ቃል አለ እያልክ ነው።
ይሄ ንካው፣ እንደሱ ከሆነ ቁጥሩን ንካ።
የለም እስላም የሚባል ቃል
ሂድና 7999 ብለውን ተጫነው። አሁን ለመጨረሻ ጊዜ ጠይቆ ነው።
በ Hebrew እስላም የሚባል ቃል የለም። አራት ነጥብ።
አያችኋቸው አይደለ? ይሄ ነው
በ Hebrew እስላም የሚባል ቃል የለም። አራት ነጥብ።
እኮ ንካ። ወንድ ልጅ ከሆንክ አተርከው።
በ Hebrew ነገርኩህ እኮ እስላም የሚባል ቃል የለም።
ጦጣ ወንድ ልጅ ከሆንክ አትጫነው። የገዛ መጽሐፍ ይነግርህ ነበር። እኛ አይደለንም ይሄን ያስቀመጠው፣ የራስህ መጽሐፍ ቃል በቃል ላሳየህ ነበር የጠየቅከውን ነገር። እ ውሸትህን ነው እንዲህ እያለ record እያደረገ ውሸትህን ነው እያለ ያስለምደዋቸዋል። እዚህ ስትመጡ ትዋረዳላችሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ ከገዛ መጽሐፋችሁ እንጂ ከራሴ አይደለምና። ዳሩ ግን ትምህርቴ እስከ መጽሐፋችሁ ነው።
አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልጠይቅ ሁሱ ጨርሳል?
ደስ እንዳለሽ ወላሂ፣ ከፈለግሽ ጠይቂ፣ ከፈለግሽ ታዩ።
ኧረ ልጠይቅ ነው የገባሁት።
ወላሂ ጠይቂ ነው እንደገባሽው።
አይ ይሄ ልጠይቅ ነው የገባሁት። ጨርስ ብዬ ነው ካልጨርስ።
የምጫወትኩ በአላህ እኔ እኮ ዝም ብለሽ ስታዳምጪው ስለነበር አጃኢብ ነው።
طيب አዳምጣለሁ ሁለቱንም ኢንሻአላህ።
እሺ ብዙ አትቆይ ግን ሄድ ስለሆነ 50 ደቂቃ ብቻ።
طيب። ኧረ 5 ደቂቃ ብቻ ነው የምፈልገው። በደቂቃ
አሳዘነሽ፣ ችግር የለም። 45 ከተርሽልን።
ጥያቄ ማለት ነው ሻዕባንን ሙሉ የሚጾሙ አሉ። ሙሉ መጾም እንዴት ሐዲስ የሆነ ሰሂህ የሆነ ሐዲስ አለ። ይህን በተመለከተ።
እሺ قالت أم المؤمنين عائشة رضي الله عنها أكثر ما كان يصومه النبي صلى الله عليه وسلم بعد شهر رمضان شهر شعبان። ألو عليكم السلام ورحمة الله وبركاته። እንዴት ነው? አይሽ እሺ፣ መርሐባ። እሺ ለማንኛውም ይኸው ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ወር በመቀጠል አብዝተው የሚጾሙት ወር የሸዕባን ወር ነው ብላ እናታችን አይሻ ተናግራለች። ነገር ግን ሁሉንም መጾም አይደለም። የመጨረሻዎችን ሁለቱን ቀን እንዳትጾሙ ብለው ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። قال النبي صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين፣ የረመዳንን አንድ ቀን ወይ ሁለት ቀን ቀደም ብላችሁ እንዳትጾሙ ብለው ከልክለዋል። ይሄ ነው እና ከዚያ በኋላ እንትን ማለት ትችላላችሁ። ፖስተላችኋል። አንድ ዲያቆን ቀደም ገብቶ እዚህ ዲያቆን ማቴዎስ የሚባል ተዋርዶ ነው የወጣው። ከይቅርታ ጋር እኔ መዋረድ የሚለውን አልመኝለትም ነበር። ለተጠየቀው ጥያቄ መልሶ ቢወጣ ደስ ይለኝ ነበር። ያው ሰሙ የምትለዋለች ፖስታላችኋለች፣ ሄዳችሁ ይዩት። ዲያቆናቶች መግባት ይልመድባችሁ፣ እዚህ መግባት ይልመድባችሁ፣ ጠይቁ፣ ተማሩ፣ እናስተምራለን። መስዋዕት አድርገን ጊዜያቶቻችንን አንድ ጊዜ ውዱ ላደርግ ነው። ዛህራ ቀጥሽ ሶላት ደርሷል እዚህ።
መርሐባ አብሽር።
ዛህር
እሺ ክርስቲያኖች ካላችሁ ወይ ልጆች እንትን አስነሱልኝ እንጂ ምንድነው ይሄ repost ምንድነው ይባላል? ሪፖርቱን አስነሱልኝ። ይሄ warning ሰጥቶኛል እና copy link አድርጋችሁ አስነሱልኝ። ባረከላሁ ፊኩም። እሺ ጥያቄያችሁን ቀጥሉ።
ሰላም አለይኩም።
እሺ ቀጥሉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ልቀጥል፣ እሷ ትቀጥል።
ችግር የለውም ቀጥል።
እሺ መርሐባ። እኔ በሆነ የተነሳ የሆነ
ክርስቲያኖች ካላችሁ ክርስቲያኖችን አስገቡ። አድሜ እሺ ቀጥል።
ዛራ የሆነ ልጅ አለ ብዙ አብሮ የሚውልና ብዙ ነገር በቃ አሪፍ ነው፣ አሪፍ እየሄደ ነው። ትንሽ ያ የዛች ልጅ ጉዳይ አለ የሆነ የተፈጠረ ነገር ልክ እንደዚህ አይነት ነገር ይዞን ነው እንጂ ገብቶሻል። የሆነ ጫና የተፈጠረባት ልጅ ምናምን ነገር አይነት እና የሆነ ጥያቄ ፈጥሮብኝ ነበር። እና አሁን ምን አለ መሰለሽ አላህ ማለት ነው አሁን እኔ ያቀረብኩለት ሀሳብ አለ፣ ስህተት ካለብኝ ታርሙኛላችሁ። አላህ ችሎታውን ልንገድበው አንችልም አይደለ?
ከኔ ነው ከኔ ነው
ማለት ለምሳሌ
ኔትወርክ የተቆርጦ ነበር። ከኔ ነው። ምን አልከኝ?
እኔ እንጃ ወላሂ አላህ ማለት ነው ችሎታውን ልንገድበው አንችልም አይደለ? ማለት በመፍጠር ላይ ማለት ነው። በቃ እሱም ማድረግ የምንችለውን ነገር እኛ ማሰብ ከምንችለው በላይ ማድረግ ይችላል። ይከብደዋል የምንለው ነገር አይኖርም። ለምሳሌ አሁን ላይ ያለውን ትውልድ ከነ ቴክኖሎጂ ከነ ምንም ነገር ሳትቀር ሁን በማለት ብቻ ማድረግ ይችላል ብዬ አስባለሁ እኔ አላህ ማለት ነው። ምንም ነገር በቃ ዓለም ላይ የሳር ቁራጭ ሳይቀር ማለት ነው። ስለዚህ ግን አላህ ምን አደረገ? ይህን ትውልድ አላህ ይህን ፍጥረት ተፈጥሮ እሱ እንድንገዛ እሱ እንድናመልክ ለምሳሌ ጅኖች ሲኖሩ ነበሩ። ከዛ አብዱራህማንም ነበረ በሰዓቱ በጣም አምላኪ ነበር፣ አላህን ተገዥ ነበር። ግን ሳስበው በእኔ አስተሳሰብ ነው እንግዲህ ስህተት ካለብኝ ታርሙኛላችሁ ብያለሁ። እሱ አብዱራህማን ጋር አደም ተፈጥሯል ከጭቃ እንዲሁ በ3 ቀን ምናምን ማድረግ ዝም ብሎ በአንዴ ማድረግ ሲችል ማለት ነው። ግን በሂደት ነው ነገሩን ያደረገው። እንደዚህ በ3 ቀን በ4 ቀን ጭቃ ያን ታክል እውቀቱ የለኝም እዛ ላይ የሰማሽ ነው?
አዎ እየሰማሁ
ነው። ስለዚህ
እየሰማሁ ነው ወንድሜ።
አደም የተፈጠረ ከዛም አብዱራህማንም በሰዓቱ አላህ ይሄ ትውልድ ወደዚህ ሀገር መጣው አብዱራህማን ሸይጣን ማለት ነው። በሰዓቱ አብዱራህማን ነበር። እዛ ላይ ሆኜ ነው የምነግርህ።
አብዱራህማን ይባላል ሸይጣን አብዱራህማን ይባል ነበር
ሲፈጠር አብዱራህማን መስሎኝ ስሙ ኢብሊስ ማለት ነው። ማለት ከመረገሙ በፊት ስሙ ማን ነበረ? እንደዛ መስሎኝ ነው።
እኔ አብዱራህማን የሚል አላነበብኩም። ማለት ምናልባት ተፍሲራኖች ላይ ምናምን አይተህ ከሆነ እኔ እንጃ አላሁ አለም። ነገር ግን እኔ አብዱራህማን ይባላል የሚል አላነበብኩም እስካሁን።
አይደለ ዞሮ እሱ እንጃ እኔ ስሙ ብቻ በዋናነት በሰዓቱ ያው የጂን ዝርያ አይደለ? እሱ ሸይጣን የጂን ዝርያ ነው አይደለ?
አዎ የጂን ዝርያ ነው። አዎ
ስለዚህ እሱ ከነበልባል ነው የተፈጠረ። እንዲሁ ለአደም ስገድ አልሰግድም ብሎ እያፍጫጫ ምናምን ነገር ይባላል። አልታዘዝ ብሎ ይዛኔን ያመፀ የለ ሸይጣን ማለት ነው። ቆራረጣ እንዴ? Hello።
አዎ ወንድሜ ይሰማል ይሰማል። ቀጥል። ጥያቄህን አንተ አልገባኝም። ጥያቄህ ምንድን ነው?
አይ እኔ ስለ አላህ ስለዚህ ልጅ አላህ ለባሪያዎች እንድንገዛው እኛ የሰው ልጅ ይህ ዓለም እንዲፈጠር ያደረገውን ሂደቱን ነው እኔ ለመግለጽ እዚህ ጋር በጠየቀኝ ጥያቄ የመለስኩለት መልስ አለ። ልክ መጀመሪያ ነግሬሻለሁ። ይሄን ልክ አሁን ያለውን ትውልድ ልክ በሰከንድ ሁን በማለት ብቻ ማድረግ ይችላል፣ መፍጠር ይችላል ፈጣሪ ማለት ነው። በቃ ዓለምን ማለት ነው። አሁን ተፈጥሮ ያለውን ያልነበረን ማድረግ ይችላል። አይደል ዛራ አልገባሽም ጥያቄ?
እኮ አዎ፣ ጥያቄው ምንድን ነው? እሺ
ወይ በቃ በኋላ ውስጥ ሲመጣ ወይ ልጠይቀው ለውሱ ኔትወርክም ይረብሻል ደግሞ አንቺ ቋረጣ በጣም።
ይሰማል ድምጼ?
ድምፅሽ ይቆራረጣል። በቃ ሁሱ በመጣ ሰዓት ወይ ሁሱን በኋላ ልጠይቀው። ስንት ሰዓት አካባቢ ይመጣል ይመለሳል?
እሺ።
አይ ማለት አንጠይቀው። ምንድን ነው ጥያቄ? እኔ እኮ ጥያቄ አልገባኝም።
አይ ጠር ያለች አይደለችም። ጨርሶ ይምጣና ወይ መልሼ ልግባ ወይ ቆየት ብዬ ሲገባ
አንድ ምስገድ።
አይ ጠይቀው፣ ችግር የለም።
ወላሂ የሄደ ነው። ቆይ ይመለስ። ለእኔ ትንሽ ለእኔም ጥያቄ ስለሆነ ነው ቢያንስ ልቆይ በቃ።
ክርስቲያኖች ካላችሁ Okay።
ወገኖች ካላችሁ ግቡ። ክርስቲያን ወገኖች ካላችሁ ወገኖችን አስገቡ። ተው፣ ከስር እንደዚህ አትጻፉ። ተው፣ አላህ እንደዚህ አትጻፉ። ተው፣ አስተግፊሩላህ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على